ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች። በዛሬው ፕሮግራማችን እንዲሁ አካባቢው ጉዳዮችን እያነሳን የተወሰኑ ነገሮችን እንነጋገራለን። እንግዲህ ሰሞኑን ሌንጫ፣ ጉባኤ፣ ጀጀቢት እንዲሁም ሳቤራ የሚባል አካባቢ የተለያዩ ክስተቶች ተከስተዋል። እነዚህም ክስተቶች ምንድነው አላማቸው ወይም ምንድነው የተደረጉ የሚሉ ነገሮችን እንመለከታለን። ሌንጫ ጉባኤ እንግዲህ ሰሞኑን የተለየ ስምሪት ተወስዶበት ሰንብቷል። ምን አይነት ስምሪት ወሰዱ የሚለውን ነገር ስንመለከት እንግዲህ የአካባቢ ካሁን በፊት በተደጋጋሚ ሲፈጥሩ የነበሩትን የማፈን፣ የማፈናቀልና እንዲሁም የማጥፋት ዘመቻ በብቃት ሲመክት የነበረ አካባቢ እንደሆነ እንግዲህ የሚታወቅ ነው። ዘንድሮ ግን የመከላከያ ሰራዊትን ይዘው ገብተው እንደፈለጉ የፈለጉትን ያስራሉ፣ የፈለጉትን መሳሪያ ይነጥቃሉ፣ የፈለጉትን እንደፈለገ ያደርጋሉ። አሁን በነፃነት ሁሉም ነገር እያከናወኑ የሚገኙበት ሁኔታ እንዳለ ከቦታው የደረሰን መረጃ ያመላክታል። ጥር 17 2014 ዓ.ም ጀምሮ ደግሞ በሌንጫ አዲስ ኦፕሬሽን ከፍተዋል። ይህም ኦፕሬሽን ዓላማው እዛ አካባቢ ሽፍታ አለ በሚል በሽፍታ ሰበብ የአካባቢውን ማህበረሰብ ጦር መሳሪያ ማስወረድ፣ መንጠቅ ላይ መሰረት ያደረገ ነው። እንግዲህ ቀደም ብለን በተደጋጋሚ በተለያየ ፕሮግራም ለመዘገብ እንደሞከርነው የዛን አካባቢ ቀጠና መሳሪያውን አስወርደው ነፃ ማንም እንደፈለገ የሚጫወተው ማድረግ ይፈልጋሉ። ምክንያቱም ካሁን በፊት በተለያየ ብቃት ሲመክታቸው የቆየው አካባቢ ያ ስለሆነ ያን አካባቢ እንግዲህ ሙሉ በሙሉ ጀሌ ማድረግ አላማቸው ነው። በተደጋጋሚ እንግዲህ ከ2008 ጀምረው ብዙ ሙከራ አድርገዋል ያን አካባቢ ለማጥቃትና ቅማንት ህዝብ የፖለቲካ center ሆኖም እያገለገለ ያለው የአካባቢ ስለሆነ ያን አካባቢ እናስቀራለን፣ የአካባቢ ደግሞ ወደ ቅማንት አስተዳደር ተጠቃሎ መቀጠል አለበት የሚለው ሁለት አቅጣጫዎች ናቸው። እንግዲህ እስካሁን ድረስ በዚህ ህዝብ ላይ እየደረሰ ላለው ሰቆቃ ግንባር ቀደም ነጥብ ሆኖ እየተንሸራሸረ ያለውና እንግዲህ ያን አካባቢ በሁለት ነገር እንትን ማለት ይፈልጋሉ። አንደኛ ጸጥ ለጥ ብሎ በአማራ በነበረው አስተዳደር እንዲቀጥል፣ እሱ ካልሆነ ደግሞ በማፈናቀል፣ በመግደል፣ በመዝረፍ አካባቢውን ነፃ ማድረግ የሚል እቅድ ነበራቸውና ይሄን ይዘው ነው። በሁለቱም አልተሳካም። እንግዲህ በመጀመሪያው ዝም ብሎ ጸጥ ብሎ ይኖራል ቢባል ህዝቡ አሁንም ይሻልል ማለት ከወገኖቻችን ጋር ሁነን ነው የምንቀጥለው የሚል እንቅስቃሴውን ጀመረና እንግዲህ እሱ ሁኔታ ባሉት አግባብ ሊቀጥል ባለመቻሉ ሁለተኛውን እቅዳቸውን መተግበር ጀመሩ። ከ2008 ጀምሮ የተለያዩ ጦርነቶችን፣ የተለያዩ ማዋከብና ማፈናቀልን ሲሰሩ ቆዩ። በሁሉም ጊዜ ግን አልተሳካላቸውም። የቅማንት አርሶ አደር በብቃት እየመከተ እየተከላከለ አካባቢው እንዳይደርሱ አድርጓቸው ቆየ። በዚህ ዓመት ግን እንግዲህ አገርን የማዳን በሚለው አመክንዮ ህወሓት አለ እንትን አለ እያሉ የተለያዩ ምክንያቶችን በመፍጠር ያን አካባቢ ትልቅ የሆነ ጉዳት አደረሱበት። የሌንጫ ማነው ጉባኤ ጀጀቢትን አካባቢ ከፍተኛ ጥቃት አደረሱበት። ሌንጫ ደግሞ ያው በሽምግልና ብሎ ወደዛ አካባቢ ጦሩ እንዲገባ ተደረገ። ከዛ በነፃነት ገብተው አጠቃላይ እንግዲህ የህብረተሰቡን መሳሪያ እያስወረዱ ነው። ከአሁን በፊት በዘገብነው ዘገባችን መሰረት ከ40 እስከ 50 የሚደርስ የጦር መሳሪያን አስወርደዋል። እዛ ሌንጫ አካባቢ ቀደም ብሎ ጀጀቢት አካባቢ ወደ 80 የሚሆኑ የጦር መሳሪያ አስወርደዋል። እንግዲህ በዛ አካባቢ አሁንም ሌላው ትልቁ አስቸጋሪ ነገር ሆኖ ያለው ሽፍታዎች የሚፈጥሩት ሁኔታ ነው። ሽፍታዎች በፈጠሩት ሁኔታ እንግዲህ የቅማንት ህዝብ ነው የዛ የሽፍታ ብድር መመለሻ የሚሆነው። ከዚህ ጋር ስለ ሽፍታ ስናነሳ ሽፍታ እንግዲህ ወገን የለውም። ሽፍታ ሆድ እንጂ ወገን የለውም፣ አእምሮም የለውም። ያን አካባቢ የራሱን ጥቅም ለማራመድ በሚያደርገው ነገር የቅማንት ህዝብ የነሱ የደም መመለሻ ሆኖ የተለያየ ጥቃት እየደረሰበት ወይም ሲደርስበት የቆየ ነው። ለዚህም ማንሳት የምንችለው ነጋዴ ባህር አካባቢ የሚገኝ ኳቤሎ ሚጌ የሚባለውን ቀበሌ ሙሉ በሙሉ በሚባል ደረጃ አፈናቀሉት። እንዲፈናቀል ያደረጉት ደግሞ እዚህ አካባቢ ሌባ ገብቷል በሚል ሰበብ እንደሆነ እናውቃለን። አሁንም እንግዲህ ሌንጫ ጥር 17 ጀምሮ እንደ አዲስ ኦፕሬሽን እንዲከፈት ያደረገው እዛ ጀጀቢት አካባቢ የነበሩ መምህራን ጥቃት ደርሶብናል ብለው ሪፖርት በማድረጋቸው ጥቃት አድራሾች ደግሞ ወደ ሌንጫ ገብተዋል የሚል የማስጠቆር ስራ ተሰራና ወደዛ አካባቢ ከፍተኛ ስምሪት ተደርጎ የአካባቢውን ማህበረሰብ እንግዲህ ከአሁን በፊት ከ40 እስከ 50 መሳሪያ አስወርደዋል። አሁንም ደግሞ እንደ አዲስ ለማስወረድ ያሰቡትን ነገር ይዘው በመግባታቸው ህብረተሰቡም አጠቃላይ ጠቅሎ ወደ ጫካ እንደገባና በእርግጥ እንዳሰቡትም ያሰቡትን ያህል ስራ አለመስራታቸውን ለመረዳት ችለናል። ከዛ ሲቀጥል መቃ አካባቢ ሊቀመንበሩን አስረውት እንደነበረ መረጃ አለን። እንግዲህ በእርግጥ ቢታሰርም የአካባቢው ማህበረሰብ እንደገና እንዲፈታ እንዳደረገው ነው። ስለ መፈታት ወሬም ካነሳን በእርግጥ የዛ አካባቢ ሽንፋ ማርያም የሚባል አካባቢ አጠቃላይ የዛ የሌንጫና የጀጀቢት የጉባኤ አካባቢ ነው። ታጭቆበት ወይም ሞልቶ ያለው እዛ ጣቢያው ብዙ ጊዜ ከዛ ሲያሰቃዩቸው ከቆዩ በኋላ የሌንጫም እዛ አካባቢ ነበሩትም ትላንት እንደለቀቋቸው ሰምተናል። ይሄ በእውነቱ በጣም ደስ የሚል ዜና ነው። አሁንም የቀሩትን ቢፈቱና አካባቢውን ቢያንስ ከሞተው ከተፈናቀለው ባሻገር ደግሞ የታሰረውን ቢለቁት የተሻለ ሰላም ሊመጣ ይችላል ተብሎ ይታሰባል። ያለው ሁኔታ ይሄ ነው። ሌላው ሳቤራና ምንረባራ የሚባል አካባቢ ደግሞ አሁን እነዚህ ሽፍታ ነን ብለው የወጡ አካላት ህብረተሰቡን የቁም ስቅል እያሳዩት እንደሆነ መረጃ ደርሶናል። ምን አደረጉ የሚለውን ለማጣራት ስንሞክር እዛ አካባቢ ለሞተ ሰው ተስካር ማውጣት እንግዲህ ባህል ነው። ተስካር ለማውጣት እየተዘጋጁ ያሉ ሰዎችን መትረጊስ ጠምደው ሁለት ሰው በመግደል ጫካ ለጫካ በረሃብ እየተሰቃየን እናንተ ተስካር ታወጣላችሁ በሚል መትረጊስ ጠምደው ተኩስ በመክፈት ሁለት ሰው ገለው እንግዲህ የታሰበውን ሁኔታ እንዳፈናቀሉና እንደዘረፉት የደረሰን መረጃ ያመላክታል። ከላይ እስከታች እንግዲህ የዚህን ህዝብ መከራ እያሰቃዩት ይህን ህዝብ መከራ ችግሩ እንዲረዝምበት እያደረጉት ያሉት ከራሱ አብራክም የተወለዱ ጠመንጃ አንጋቾች ሽፍታ ነን በሚል አንደኛ በሌላ አካባቢ ላይ የሚፈጽሙትን ወንጀል የነሱ ደም መመለሻ ወይም የነሱ ተግባር መመለሻ የሚያደርጉት ይሄን ንጹህ ህዝብ ነው። ሌላው ደግሞ የራሳቸውን ህዝብ ደግሞ ራሳቸው ይበድሉታል። ሌላው ሽፍታ መጥቶ ይበድለዋል። ይህ ህዝብ የሚቆምበት የሚቀመጥበት ቦታ አጥቷል። የሚናገረው መንግስት የለም። ብቸኛውና ብቸኛዋ ቤት የሚልበት አካል ካለ እሱም ፈጣሪ ብቻ ነው። እዛ በተረፈ ግን ስቃዩን እያራዘሙበት ያሉበት ሁኔታ ነው ያለው። ሌላው እንግዲህ ሰሞኑን ፋኖ የሚባል ኃይል የመደበኛ በሚል የወጣበት አዋጅ በጣም ትልቅ ሁኔታ ፈጥሯል። ይህም ሁኔታ ምንድን ነው? እንግዲህ እንደፈለግን ከመንግስት ጋር ትከሻ በትከሻ እየተለካካ እንቀጥላለን የሚል እቅድና ፍላጎት እንዳላቸው በተደጋጋሚ የተገነዘብነው ነገር ነው። እነዚህ አካላት በተለይ በቅማንት ህዝብ ላይ ሲፈጽሙትና ሲያከናውኑት የቆዩት ተግባር ተነግሮ የሚያልቅ አይደለም። እንደፈለገ ያፍነው ይወስዳሉ። ወስደው በመቶ ሺህ የሚቆጠር ብር አስከፍለው አስከሬን ሜዳ ላይ ጥለው ያስረክባሉ። እንዲሁም ጎንደር ከተማን የቅማንት ህዝብ ቄራ አድርገውት እንደነበረ ከአሁን በፊት የሚታወቅ ጉዳይ ነው። ከዛ አካባቢ ያሉ ባለሀብቶች አንድም ሙተዋል፣ ተሰደዋል፣ ታስረዋል። እና ይሄ አካል ቁጥር አንድ ስምሪቱ እንግዲህ ደሞዝ አይከፈለኝም ይላል። ግን ደሞዙን የሚያገኘው ንጹሐንን በማፈን፣ በመግደል፣ በመዝረፍ ነው። አሁን ሰሞኑን መንግስት የየክልል የጸጥታ አካላትን ሰብስቦ የወሰደው ስምሪት መርዶ ፈጥሮባቸዋል። ትናንት ገንዳ ውሃ ወይም መተማ የነበረውን መረጃ ደርሶኛል። እጅግ በጣም ከፍተኛ የሆነ መጨናነቅና ከፍተኛ የሆነ ሽብር ውስጥ መግባታቸውን ነው እየተመለከትን ያለ ነው። እንግዲህ እኒህ አካላት ምናልባት የተበደለ አካል አለ ነፃ እናወጣለን ካሉ ወይም ጫካ ገብተው መታገል ነው። ግን ይህን አደረጃጀት ይዘን ከመንግስት ጋር እየተለካካን በመንግስት በጀት የፈለግነውን እንሰራለን የሚል ፖሊሲ እንዳላቸው ነው በተደጋጋሚ እያቀረቡ ያሉት። ለአማራ ህዝብ እንዋጋለን፣ ለአማራ ህዝብ እናስከብራለን ይላሉ። የአማራን ህዝብ ለማስከበር በህጋዊ አደረጃጀት ገብቶ ማስከበር እንደሚቻል መቼም ጠፍቷቸው አይደለም። ግን የተለመደ ጥቅም ማሳደድን ምርጫ አድርገው መውሰዳቸውን ነው ከዚህ ጋር የምንመለከተውና ያለው ሁኔታ ይሄ ነው። እንግዲህ ከላይ እስከታች መዋቅራቸው ቅልብተኛቸውም እነሱ ደጋፊ ነን ባዩም እየጮኸ ያለበት አካባቢ ነው። በአንጻሩ በቅማንት አካባቢ ግን ይሄ ኃይል shape፣ ይሄ ኃይል ቅርጽ ተያዘ፣ ምናልባት የቅማንት ህዝብ ነፃ ሊወጣ ይችላል የሚል ተስፋ እንዳለ እሱንም ተገንዝበናል። በአጠቃላይ እንግዲህ ያለው ሁኔታ ይሄን ይመስላል። ለዛሬው የሮምነሽ ማለደ በተደጋጋሚ በዚህ ህዝብ ላይ ሲፈጠር የነበረን ነገር በግጥም እንደሚከተለው አንሰላስላ አቅርበዋለች። እሱን ትከታተሉን ዘንድ እየጋበዝን ለዛሬው በዚህ እናበቃለን። ጤና ይስጥልን።
ከኩሽ ውቅያኖስ ውስጥ የተጨለፍኩ የቅማንት አገው መምህርት የሮም ማለደ ከሰሜን ጎንደር። ነውሩ ምኑ ላይ ነው ይላል። እስኪ ነውሩ ምኑ ሞልተው